ሰላም ጤና ይስጥልን ውድ የብራና ሚዲያ ቤተሰቦች፣ እንደተለመደው አንድ ዝግጅት ይዤላችሁ ቀርቤያለሁ። ዝግጅቱን እንድትከታተሉ እየጋበዝኩኝ እንዲሁም ቻናላችንን subscribe እና share እንድታደርጉ እያስታወስኩኝ ወደ ዝግጅት ያመራለሁ። መልካም ቆይታ። ዘኪዎስ ቁመቱ አጭር ዝናው ግን ረጅም የሆነ ሰው ነው። ይህንን ሰው የምናውቀው በኢያሪኮ መንገድ የሚያልፈውን ክርስቶስን ለማየት በአንዲት የሾላ ዛፍ ላይ ወጥቶ ነው። ወደዚያች ዛፍ የወጣው ቁመቱ አጭር በመሆኑና በሕዝቡ ብዛት ምክንያት ክርስቶስን ሊያየው ባለመቻሉ ነው። መቼም ሰው በበዛበት ግርግርና ሆይሆታ በሞላበት ቦታ ክርስቶስን ለማየትም ሆነ ከአምላክ ጋር መነጋገር ለአጭርም ለረጅም ሰው ከባድ ነው። እያንዳንዳችን ጌታን ለማየት ከጫጫታና ግርግር ተለይተን የምንወጣበት የየራሳችን ሾላ የሚያስፈልገንም ለዚህ ነው። ዘኪዎስ በሙያውም ከአመንዝሮችና ከወንጀለኞች ጋር የተቆጠረ ቀራጭ ነበር። በሰው ፊት ደፍሮ ጌታን ማየት እፈልጋለሁ እንዳይል ከእርሱ ቀድሞ ዓይኑ እንደበራለት በርጤሜዎስ የዳዊት ልጅ ሆይ ማረኝ ብሎ በሕዝብ ፊት እንዳይጮህ አንተም ብሎ ጸሎተኛ ትንሽ አታፍርም የሚያሰኘውት ስለነበረው ጌታን በሩቅ ማየት ብቻ ይበቃኛል ብሎ ዛፍ ላይ ወጣ። ዘኪዎስ ወደ ዛፍ የወጣው ጌታን ለማየት እንጂ ለመታየት አልነበረም። የእርሱ ፍላጎት ከሰው መሃል ገብቶ ሳይከለል ጌታውን ማየት ነበር። መታየት ከሚሹ ይልቅ እርሱን ማየት የሚሹትን ለይቶ የሚያውቅ ክርስቶስ ይህንን ቀራጭ ከሕዝብ ለይቶ ተመለከተው። ጌታ ሲያየው ሕዝብ ሁሉ ዓይኑን ወደሱ መለሰ። በመድኃኔዓለም የምሕረት ዓይን ከታየክ በእርግጥም ዓለም ሁሉ ያይሃል። ክርስቶስ ስላየው ሁላችንም ዘኪዎስን አየነው። ታሪኩም በምንሳለመው ቅዱስ ወንጌል ላይ ተጻፈ። ጌታ በዓይኖቹ ይመልከትህ እንጂ ምንም ክፉ ብትሆን የሕይወት ታሪክህ ወንጌል ይሆናል። አንተ እርሱን የሚሻ ልብ ካለ ድምፅ አውጥተህ ባትጠራውም ጸሎት ማሳመር ባትችልም የልብህን ጩኸት ሰምቶ ይጠራሃል። ለዘኪዎስ የሆነለት ይህ ነበር። እንደ አጋር የሚያየኝን አየሁት ብሎ ሊዘምር የሚችል የአዲስ ኪዳን ሰው እርሱ ሆነ። ጌታን ላይ ዛፍ ላይ ወጥቶ በጌታው ታይቶ ወረደ። ወደ ቤታችን ለመግባት ጋባዥ የማያስፈልገው ክርስቶስ የዘኪዎስን ልብ አይቶ ዛሬ በአንተ ቤት እሆናለሁ አለው። የቀራጮች መሰብሰቢያ የሆነችው የዘኪዎስ ቤት የጌታና የደቀ መዛሙርቱ ማረፊያ ቤት ሆነች። የግፍ ገንዘብ ማከማቻ የነበረችው የክፉዎች አዳራሽ የሰማዩ እንግዳ የክርስቶስ ቤተ መቅደስ ሆነች። ሕሙማን ሊፈወሱ ከዛሽ ቤት ዙሪያ ሰፈሩባት። ሐኪሙ ጌታ ገብቶባታልና የዘኪዎስ ቤት ሐኪም ቤት ሆነች። በዚህ ደስ ያለው ዘኪዎስም ካለኝ እኩሌታውን ለድሆች እሰጣለሁ፣ በሐሰት የከሰሱትን 4 እጥፍ እከሳለሁ አለ። የሕይወት ለውጥ ከሌለ ደግሶ ማብላት ብቻውን ጽድቅ እንደማይሆን አውቆ አለመታዘዙን በመታዘዝ ስርቆቱን በምጽዋት ሊበቀል ተነሳ። የመዳን ቀንድ ክርስቶስም ለዚህ ቤትህ መዳን ሆኖለታል አለው። የዘኪዎስ ታሪክ ብዙ ምስጢር ብዙ ምክር የሚወጣው ነውና ለዛሬ አንዱን ሰበዝ ብቻ እንምዘዝ። እንደሚታወቀው የዘኪዎስ ከዚያ በኋላ ያለው ታሪኩ አልተጻፈም። ከሱ ታሪክ ጋር የተያያዘችዋ ቅርስ እርሱ የወጣባትና ጌታውን ያየባት የሾላው ዛፍ ነበረች። በኢያሪኮ መንደር የምትገኘው ይቺ ዛፍ ለሌሎች ሰዎች ተራ ዛፍ ብትሆንም ለዘኪዎስ ግን የሕይወት ዛፍ ናት። ምናልባትም ዘኪዎስ ከመስቀል በፊት ጌታን ያየባት የከበረች ዕፅ ይቺ ዛፍ ናት። ጌታው እርሱም ብሎ ሳይሰቀል በፊት እሱ ጌታን ብሎ የተሰቀለባትና መድኃኒቱን ያየባት ይቺ ዛፍ ለዘኪዎስ ትልቅ ባለውለታው ናት። ዘኪዎስ ይችን ዛፍ ባየ ቁጥር ምን ይሰማው ይሆን? ምንም እንኳን ትልቅ ዛፍ ባትሆንም እርሱ ግን እንደ ችግኝ በስስት ዓይን የሚመለከታት አይመስላችሁም? ባለፈ ባገደመ ቁጥር በፍቅር የሚስማት፣ ጌታውን ሲያስብ ለጸሎት የሚመጣባት፣ ቅጠሎቿንም በፍቅር እየነካካ ዙሪያዋን የሚያጸዳላት ጌታን ያየባት ክብርት ዛፍ ናት። አይበለውና ይህች ዛፍ ትቆረጥ ቢባል ዘኪዎስ ምን የሚል ይመስላችኋል? በእጆቹ ግንዷን ታቅፎ አትንኩብኝ ይል ይሆን? ለማገዶ ትዋል ተብሎ ቢወሰንባትስ? እሳት ቢነድባትስ? የዘኪዎስ ልብ ምን ያህል ይቆስል ይሆን? ጌታውን ያየባት መሰላሉ፣ ሕይወቱ የተለወጠባት የመድኃኒት ዛፍ ተቆርጣ ተማግዳ ቢያይ ዘኪዎስ ልቡ በሐዘን ይደማል። ቅድስት ቤተክርስቲያንም ስትቃጠል፣ ስትዘረፍ፣ ስትደፈር የሚሰማን ይህ ነው። በኃጢአት ቁመታችን አጥሮ ፈጣሪ ማየት ቢሳነን በእርሷ ላይ ወጥተን ጌታን ያየንባት፣ የታሪካችን መስመር ተቀይሮ ለየቤታችን መዳን ያገኘንባት፣ ብዙ ዘኬዎሶችን ተሸክማ ከጌታ ጋር ያገናኘች እውነተኛዋ ዛፍ ቅድስት ቤተክርስቲያን ናት። እርሷን የሚነኩ ሁሉ የመውጊያውን ብረት ይቃወማሉ። አይንኩ ከነኩ ያድሯል ሲታወኩ የተባለላት ቅድስት ቤተክርስቲያን ናት። ይህ ዘመን ስለዚች የሕይወት ዛፍ የሰማይ ደጅ የምትተጋበት፣ ጌታን ያየንባትን ዛፍ ከመቼውም በላይ በየመክሊታችን የምንሰራበት፣ ችግሯን መፍታት ቢያቅተን ችግር ላለመሆን የምንጥርበት ጊዜ ነው። ከዚህ ታሪክ ጋር አያይዤ አንድ ግጥም ወደ እናንተ ላድርስና ዝግጅቴን ላብቃ። ለሰው ሰውነቱ ካፈር መስማማቱ፣ የሸክላ ብርታቱ እሳት ነው ጉልበቱ፣ ውሃ ደግሞ ግብአቱ ነበር መድኃኒቱ። ታዲያ ምን ያደርጋል ከንፋስ ተዋህዶ እድሜውን በመጠቅለል ይሮጣል ለሞቱ። ሰው ለሰውነቱ ከእሳት ነው ስሪቱ። ያገኘውን ሁሉ ለብልቦ እየበላ በደሉ በዛና በምድር ሁሉ ሞላ። ምድርን ሊያጠፋት እግዚአብሔር ተቆጥቶ ከእልፍ አላፋት ሕዝብ ኖህን ተመልክቶ ለ120 ዓመታት ከቁጣው ዘገየ ለአንድ ኖህ ራርቶ። ሰው በሰውነቱ ለ120 ዓመታት እሳት በርትቶበት በኃጢአት ሲባላ ኃጢአት ኖሮበት፣ ኖህ ግን በጽናቱ መርከቡን ይሰራል፣ ውሃ ለጥፋቱ ከእሳት ይበረታል። የታላቁን ቀላይ ምንጮች ያፈነዳል፣ ምድርን ከኃጢአት ከርኩሰት ያጸዳል። ኖህና መርከቡን ከምድር ለይቶ ከፍ ከፍ ያደርጋል። ኖህ ከእግዚአብሔር ጋር ቃል ኪዳን ገባና ሰማይ ተጋረደ በቀስተ ደመና። ዘመን በዘመን ላይ አድሮ እየዘመነ በዘመነው ትውልድ የኖህ ቃል ኪዳኑ ቀለም ብቻ ሆነ። በአባቱ ተጋድሎ ልጁ እያፈረ ማንነቱን ገሎ ታሪኩን ቀበረ። ከሐሰት ተጋብቶ ከተኩላ ጋር ዋለ። የወርቅ ቀለሙን ብራናውን ፍቆ ተረት ተረት አለ። ከባህር ዳር ሆነው ጸንቶ ማዕበሉ ቀስተ ደመናውን አሻግረው እያዩ የላም በረት አሉ። ከምዕራቡ ዓለም ለሚነፍሰው ንፋስ ለቁር ለብዱ ከኖህ መርከብ ፍልጥ እየፈለጡ ለተረት ማድመቂያ እሳት አነደዱ። እሳት እሳት ይነዳል እሳቱ፣ ጊዜ እየቆጠረ ይገፋል ሌሊቱ። የጠቆረው ሰማይ ደመና እያዘለ መብረቅ ነጎድጓዱ ባህሩን ከፈለ። እያስገመገመ ዝናቡ ወረደ፣ ማዕበሉ አይሎ አሸዋው ተናደ። ባላሰብናት ሰዓት ድንገት ተገለጠች፣ መከራ በኛ ላይ ውቅያኖስ ሆነች። ያቺ የኖህ መርከብ ከፍ ከፍ እያለች አራራት ላይ ቆመች። ዶሮ ካልተሰማ በንጋት ጩኸቱ ድሮም ለሳቱ ውሃ ነው ቅጣቱ። የዶሮውን ጩኸት በሌሊት የሰሙ በጴጥሮስ ንስሐ ዳግም እየቆሙ ሳይወጡ ሳይወርዱ በመርከቧ ጸኑ። ስሉስ ቅዱስ ብለው እያመሰገኑ ወልድ ዋህድ ብለው በእውነት የታመኑ የመርከቧን ምስጢር እያመሰጠሩ በማርያም መቀነት በቀስተ ደመናው ለምሕረት ተጠሩ። የአባቶችን ድንበር ተግተው የጠበቁ ቀድሞ የተጠሩ ደግሞም ከብረው የጸዱ በዱር በበረሃ በዋሻ ያደሩ በገድል በትሩፋት ለወንጌል የኖሩ ምዕመናንና ካህናት ሀሌሉያ እያሉ እያሸበሸቡ በዚያች በኖህ መርከብ ደብረ አሮን ገቡ። መንክራዊው አሮን ከዓለት የወቀራት ባለ አምስት ክፍሎች 14 አምድ ያላት በሁለቱ በሮቿ በሰባት መስኮቶች አስጊጦ ያነጻት የኖህ ቃል ኪዳኑ ዛሬም የጸናባት ነጎድጓድ መብረቁ ከቶም የማይነጥብባት የክርስቶስ ስጋና ደሙ የሚፈተትባት መንክራዊው አሮን ከዓለት የወቀራት ቤተክርስቲያን የገነት በር ናት። ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስል ነበር። በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ቸር እንሰንብት።